መከራ አስበው የክርስቶስን መስቀል የተሸከሙ ክርስቶስን የመሰሉ ብዙ ሰማዕታት ብዙ ቅዱሳን አሉ እና በተለይ ከነዚህ አንዱ ሰማዕቱ ቅዱስ መርቆሬዎስ ነው። ቅዱስ መርቆሬዎስ ሁላችንን ይባርከን። በዘመነ ሰማዕታት የነበረ ሰማዕት ነው። ከዚህ ከ245 እስከ 325 እስከ ቆስጠንጢኖስ መነሳት የነበረው ዘመን ዘመነ ሰማዕታት ይባላል። በተለይ በዘመነ ዲዮቅልጥያኖስ ብዙ ፍጹማን ሰማዕታት የተገደሉበት ልዕልና መንግስተ ሰማያትን ያገኙበት ጊዜ ነው። ቅዱስ መርቆሬዎስ አገሩ የሮም ሰው ነው። እንዲያውም የቅዱስ መርቆሬዎስ ታሪኩ የሚገለጠው በሮም ታላቅ የሆነ የጦር ባለስልጣን እንደሆነ ነው ገድሉ የሚናገረው። ቅዱስ መርቆሬዎስ አባቱ ኖህ እናቱ ታቦት ይባላሉ። ክርስቲያኖች ናቸው። ቅዱስ መርቆሬዎስ ክርስትናን እየተማረ ያደገ ነው እና ቅዱስ መርቆሬዎስ እንደው በአጭሩ ይሄ በወታደራዊ ስልጣን ያሉ ብዙ ሰዎች እግዚአብሔር የሚወዱ ሰዎች በመጽሐፍ ቅዱስም አሉ። በሐዋርያት ሥራ በምዕራፍ 10 ላይ እንደ ቆርኔሌዎስ የመቶ አለቃ የነበረው በ9 ሰዓት ሁልጊዜ ጸሎት የሚያሳርግ 9 ሰዓት ሲጸልይ መልአክ የተገለጠለት ቆርኔሌዎስ አለ። በቅዱስ ወንጌልም የተጻፈ ጌታን ያገኘ ልጄን አድንልኝ ማርልኝ ሲለው መጥቼ እፈውስልሃለሁ ሲለው የለም ቃል ብቻ ተናገር። እምነቱ የተደነቀለት አንድ ወታደር አለ ትልቅ ሰው እና ጌታ አንተ ብቻ ቃል ተናገር ልጄ ይድናል ሲለው ጌታ ራሱ አድንቆ እንደ ቃል ይሁንልህ ብሎ በቃሉ ብቻ ልጁ የተፈወሰለት የመቶ አለቃ አለ፣ የቆርኔሌዎስም አለ። እንግዲህ በወታደራዊ ስልጣን ያሉ ሰዎች ታላላቅ እምነት ያላቸው አሉ። የኢትዮጵያ ነገስታት በሙሉ እንግዲህ በወታደራዊነትም በመንግስትነትም ያሉ ሲሆኑ ሃይማኖታቸው የጸና ነው። ስለዚህ ቅዱስ መርቆሬዎስም በሮም መንግስት ከፍተኛውን የጦር ስልጣን ይዞ ሳለ ነው የሚለው በአጭሩ ታሪኩ የሚለው ልክ እንደ ቆርኔሌዎስ በዚህ በወታደራዊ በውጊያ ላይ ሳለ ሞት ሊደርስበት ሲል ሲጸልይ ቅዱስ ሚካኤል መጥቶ አዳነው። ቅዱስ መርቆሬዎስን ኃይል ሰጠው የእግዚአብሔር መልአክ እና ቅዱስ ሚካኤል ካዳነው በኋላ አንተ ክርስቲያን ነህ፣ የመምለክ የጣዖት የዳኪዎስ አሽከር አይደለም፣ የኢየሱስ ክርስቶስ የሁሉ ጌታ አሽከር ነህ፣ ከጣዖት አምላኪው ተለይ ብሎ መልአኩ እንደነገረው ነው ገድለ ሰማዕታቱ የሚናገር። እና በዚህ ጊዜ ቅዱስ መርቆሬዎስ ከዳኪዎስ እንግዲህ የዳኪዎስ የሮሙ ንጉሥ ታዛዥ ነበረ። እሱን ትቶ ቀረ እና የበዓሉ ሲከበር ቅዱስ መርቆሬዎስ እኔ የክርስቶስ ነኝ ተጣዖት በዓል አልሄድም ብሎ ቀረ ነው የሚለው። ትልቁ እንዲያው ይሄ መታሰር የሚለው ይሄ ነው እና በዓሉ የጣዖቱ በዓል ሲከበር ንጉሱ ተቀምጦ መርቆሬዎስ የት ሄደ ሲል አልመጣም ብሏል አሉ። እና ተብሎ ሲላክበት እኔ እማመልከው ክርስቶስን ነው ጣዖት አላመልክም ብሎ ላከ። በዓሉ ካለፈ በኋላ ቅዱስ መርቆሬዎስ ታሰረ ነው የሚለው። የታሰረ ጣዖት አላመልክም በማለት ነው። ልክ ቅዱስ ጴጥሮስ በዚህ በሐዋርያት ሥራ በምዕራፍ 12 ላይ እጆቹ እግሮቹ በብረት ሰንሰለት ታስረው ተጠፍረው ወደ እስር ቤት እንደገባ መሰረቱም ጌታ ነው። ጌታ ተአስሮ ድኅሪት የሚባለው ከ13ቱ ሕማማተ መስቀል አንዱ የኋሊት እጆቹ መታሰሩ የጌታ እና ቅዱስ መርቆሬዎስ ታሰረ። ከታሰረ በኋላ ተጠየቀ። ለምን ነው ከባሉ ያልመጣ ሲል እኔ የማመልከው ጌታዬ ኢየሱስ ክርስቶስን ነው። ይሄ ጣዖት ነው፣ ድንጋይ ነው፣ የእግዚአብሔር ስም አይደለም፣ እግዚአብሔር አይደለም፣ የሚያልፍ ነው፣ ይሄ ምድራዊ ነው፣ ሰይጣን ያደረበት ነው ብሎ ሲናገር ቅዱስ መርቆሬዎስ በዚህ ምክንያት በአደባባይ በዱላ በጅራፍ ቅዱስ መርቆሬዎስ ተገረፈ፣ ተደበደበ። ተገርፎ ተደብድቦ በአልጋ ላይ አድርገው ከስሩ እሳት አንድደው መርቆሬዎስን በእሳት በብረት አልጋ ላይ አድርገው ከስሩ እሳት አንድደው በእሳት አጋይተው ሊያቃጥሉት ሲል ጌታ ከበሩ በግርፋቱ በፈሰሰው ደም እሳቱን አጠፋለት። መድኃኔዓለም እሳቱን ጠፍቶለታል የቅዱስ መርቆሬዎስ። እንግዲህ ቅዱስ መርቆሬዎስ እሳት የጠፋለት ነው። በክርስቶስ ስም የተደበደበ ነው፣ የተገረፈ ነው። ቅዱስ መርቆሬዎስ በተለይ በስለት አንገቱን ተቆርጦ ህዳር 25 ቀን በሰማዕትነት ያረፈ፣ ደሙን ያፈሰሰ፣ የክርስቶስን መስቀል የክርስቶስ የሕማሙ ተካፋይ የሆነ ትልቅ ሰማዕት ነው። በረከቱን ያሳድርብን እሱ። ቅዱስ መርቆሬዎስ እሱ ካረፈ በኋላ እንዲያው ትልቁ ነገር ደግሞ የእሱ ፈረስ፣ የቅዱስ መርቆሬዎስ ፈረስ፣ እንዲያውም ቅኔም አለ የሽማግሌዎች፣ ሰላም ለከ መርቆሬዎስ ማለት መርቆሬዎስ አብ ይደልወከ ፍሥሐ ሃይማኖት ወልድከ እስመ ለፈረስ ግዕዝ ይሆናል። ግን መምህራን የሚሉት በጽሐ ብለው ሴት አርጓት፣ ፈረስ ሴትም ወንድም ስለሚባል በጽሐ ብላችሁ ራብ አርጓት ይላሉ። እና ፈረሱ 7 ዓመት ወንጌል እየሰበከ እግዚአብሔር ሰው ሆነ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ እያለ ቅዱስ ወንጌልን 7 ዓመት የቅዱስ መርቆሬዎስ ፈረስ፣ ጥቁሩ ፈረስ 7 ዓመት ወንጌል እየሰበከ ነው። እግዚአብሔር ይችላል አይችልም? የበለዓምን አህያ ያናገረ እግዚአብሔር ፈረሱ 7 ዓመት ወንጌል አስተምሯል። እንዲያውም እሱ ሲናገር የማይሰሙትን ከአንደበቱ እሳት እየወጣ ያቃጥላቸው ነበረ ይላል የቅዱስ መርቆሬዎስ ፈረስ። ቅዱስ መርቆሬዎስ ፈረሱ ራሱ ወንጌል ያስተማረ ለክርስቶስ። እግዚአብሔር በእንስሳት ሁሉ የሚመሰገን ጌታ ነው። ኩሉ አራዊት ወእንስሳ ይሴብሕዎ ለእግዚአብሔር። ፍጥረታት ሁሉ ጌታን ስለሚያመሰግኑ ፈረሱ ወንጌል ሰብኳል። እና በዛሬው ዕለት ደግሞ ቅዳሴ ቤቱ የሚባለው ቅዱስ መርቆሬዎስ አርማንያ በተባለች ቦታ የቅዱስ መርቆሬዎስ ቤተክርስቲያን ነበረ እና የቤተክርስቲያን ባስልዮስ፣ ጎርጎርዮስ የሚባሉ ሁለት ታላላቅ አበው ሊቃነ ጳጳሳት ቤተክርስቲያኑን ያገለግሉ ነበረ እና የቅዱስ መርቆሬዎስን ቤተክርስቲያን ማስቀደሻውን መባውን ውልያኖስ የሚባል ጉልበተኛ፣ ሸረኛ፣ ውሸተኛ፣ ፖለቲከኛ፣ ጦረኛ እየቀማ ይበላ ነበረ ነው የሚለው ውልያኖስ የሚባል። እና ይህ ውልያኖስ እየመጣ የቅዱስ መርቆሬዎስን ቤተ ክርስቲያን መባዋን፣ አስራቷን፣ በኩራቷን እየቀማ የሚወስድ ቤተ ክርስቲያንን የሚያስቸግር ነበረ እና በበዓለ መርቆሬዎስ የቅዱስ መርቆሬዎስ ቤተ ክርስቲያን በዕለተ በዓሉ እንዳይታጎል ባስልዮስ ጎርጎርዮስ ዛሬ መስዋዕት እናሳርግ ነበረ። ውልያኖስ የተባለ ክፉ ሰው መጥቶ መስዋዕቱን ይቀማናል ብለው ሲጸልዩ በስዕሉ ስር የቅዱስ መርቆሬዎስ ስዕል ባለበት አበው ጸለዩ። በዚያን ጊዜ ይኸው ሰው መስዋዕቱን ለመቀማት ሲመጣ ስዕሉ በአምሳለ ሰብእ በስዕሉ አድሮ ቅዱስ መርቆሬዎስ ይህንን ቤተ ክርስቲያንን የሚያስቸግረውን በስዕሉ ወጋው፣ ወግቶ ገደለው ነው የሚለው። መርቆሬዎስ ስዕል ነው ኃይል ያደረገ። አሁን ስለ ስዕል እንደው ከሰማዕታት ስዕል የቅዱስ መርቆሬዎስ ስዕል በኃይል አድራጊነቱ ይታወቃል። ከቅዱሳን ስዕል የእመቤታችን ስዕል መስከረም 10 ቀን ኃይል አድርጋለች። እንግዲህ ስዕል ሲባል አሁን መናፍቃን ዝናብ እየዘነበ ነው፣ አይዟችሁ፣ በረከት ነው፣ እግዚአብሔር ይመስገን በሉ። ይህን የሰጠን እሱ ነው፣ ስለሚወደን ነው። የምህረት ምልክት ነው፣ የምህረት ምልክት ነው። አይዟችሁ፣ ጥላ ያዛችሁ ጥላ ያዙ፣ ጥግ ያዛችሁ ደግሞ አይዟችሁ፣ ጠፈጠፉ ምኑም ቢነካችሁ ለበረከት ነው። እንግዲህ ስዕል ስንል በቤተ ክርስቲያን ስዕልን መናፍቃን አይቀበሉም። የፕሮቴስታንት ድርጅት አይቀበልም። ሌላውም ለፖለቲካ ለማታለል ካልሆነ በስዕል አያምንም። እኛ ግን ኦርቶዶክሳውያን በስዕል እናምናለን። እስቲ እናምናለን በሉ ሁላችሁ። በስዕል እናምናለን እኛ። እንግዲህ ስዕል ሲባል መጀመሪያ ስዕልን የሳለው እግዚአብሔር ነው። ራሱ ሰውን እግዚአብሔር ሲፈጥረው በአርአያው በምሳሌው በእጁ ሰራው ማለት አዳምን ከጭቃ ከአፈር ከመሬት ከአራቱ ባህርያተ ሥጋ ከእሳት ከነፋስ ከውሃ ዋናው መሬት ነው። ከመሬት እግዚአብሔር ሳለው ነው የሚለው አዳምን። አዳምን የሳለ እግዚአብሔር ነው። ሰው እግዚአብሔርን ይመስላል የሚባል ስዕሉ እግዚአብሔርን ስለሚመስል ነው። እንግዲህ ስዕልን እግዚአብሔር ስሏል። ግን አምልኮት ሲጀመር ምዕመናን፣ አሁን አምልኮት ሲጀመር በዚህ በኦሪት ሙሴ ከሰማይ ታቦትን ከተቀበለ በኋላ ደብተራ ኦሪትን ሲተክላት፣ ሲቀርጻት፣ ሲሰራት በውስጧ ኪሩቤልን እንዲሰራ እንዲቀርጽ እግዚአብሔር ሙሴን አዝዞታል። እና አምልኮ ሲጀመር መስዋዕተ ኦሪቱ በሚቀርብበት አካባቢ የኪሩቤል ስዕል እንደነበረ ኦሪት ዘጸአት ምዕራፍ 25ን በሙሉ ብታነቡ እንዴት እንደሆነ ያሳያል። እንደገና ሰሎሞን ቤተ መቅደስን ሲሰራ፣ ነቢዩ ንጉሱ ሰሎሞን ቤተ መቅደስን ሲሰራ በቅድስተ ቅዱሳኑ ላይ ኪሩቤልን እንደሚናተፍ አውራ ዶሮ አድርጎ በቅድስተ ቅዱሳኑ አድርጎ እንደቀረጻቸው አንደኛ ነገሥት ምዕራፍ 8 ብትመለከቱ የመጀመሪያው መቅደሰ ኦሪት በሰሎሞን ሲታነጽ በውስጡ ኪሩቤል እንደተሳሉ፣ በዚያ መስዋዕት እንደቀረበ፣ የእግዚአብሔር ድምፅም ለሰሎሞን እንደመጣ፣ ለሰሎሞን መልስ እንደሰጠ በዚህ ተጽፏል። በዘመነ ሐዲስም ቢሆን ስዕል የመጀመሪያው ስዕል የጌታን ስዕል የሳለ ዮሐንስ ወንጌላዊ ነው። ይሄ ብፁዓን እለ ይላሕዉ ይእዜ ላይ ይተረጎማል። ለጢባርዮስ ቄሳር ዮሐንስ ወንጌላዊ በዕለተ ዓርብ ክርስቶስ እንደተሰቀለ አድርጎ ልክ ያየውን መንፈስ ቅዱስ እጁን አስተካክሎለት ክርስቶስን ሳለው የሚለው በዚያ ነው። እና ጢባርዮስ ቄሳር ስሎ ያቀረበ የጌታን ስዕል ዮሐንስ ወንጌላዊ ነው። በአይሁድና በአሕዛብ መካከል በነበረችበት ጊዜ ሐዋርያት ትምህርት እንደጀመሩ መጀመሪያ የተሳለች የእመቤታችን ስዕል ናት። የእመቤታችን ሉቃስ የሳላት፣ ቅዱስ ሉቃስ ስለ እመቤታችንም በሰፊው የጻፈ በወንጌሉ መጀመሪያ ስለ እመቤታችን ነው። ስዕሏንም ደግሞ የሳለ እሱ ነው። እና መጀመሪያ ቤተክርስቲያን ስራዋን ስትጀምር የኪሩቤል ስዕል ከታቦቱ ላይ ሲሆን ከዚህ ከመስዋዕቱ ማቅረቢያ ላይ የእመቤታችን ስዕል እንድትሆን ሰኔ 21 ቀን ቤተክርስቲያን መጀመሪያ ከምኩራብ ተለይታ ራሷ ስትታነጽ ስትቆም የገባች የእመቤታችን ስዕል ናት። የእመቤታችን ስዕል ሰኔ 21 ቀን ቤተክርስቲያን በስሟ ሲታነጽ ከታቦት ጋራ የእመቤታችን ስዕል ናት። በዚህ መሰረት እንግዲህ የእመቤታችን ስዕል በዘመነ ኦሪት ስዕለ ኪሩብ ነበረ መስዋዕተ ኦሪት። በዘመናችን ግን በመንበሩ ላይ በየትኛውም ቤተክርስቲያን የእመቤታችን ስዕል ሳትኖር ታቦት ሳይኖር ነውር ነው። ቅዳሴ ቤተክርስቲያን አይባልም። የትኛውም ይሁን የእመቤታችን ስዕል እና ታቦት ከዚህ በኋላ ነው ቅዳሴ የሚቀደስ። እና በዚህ መሰረት እንግዲህ የሰማዕታትን ስዕላቸው ቤተክርስቲያናቸው ባለበት ስዕላቸው አለ። እና የቅዱስ መርቆሬዎስም በዚህ መሰረት ከሐዋርያት ተያይዞ በመጣው መሰረት በዚህች በአርማንያ በነበረችው ቤተክርስቲያን የቅዱስ መርቆሬዎስ ስዕሉ ስለነበረ ስዕሉ ነው ኃይል ያደረገ። አሁንም ቢሆን የቅዱስ መርቆሬዎስ ስዕል እዚህ በሀገራችን ላይ ያው ሁላችሁ እንደምታውቁት እዚህ 200 ኪሎ ሜትር የማይሞላ ደብረ ሲና የሚባለው ቦታ ላይ አርማንያ መርቆሬዎስ ከሚባለው ስዕሉ እስካሁን ድረስ ልክ ባስልዮስ ጎርጎርዮስን ውልያኖስን ገደልከውን ብለው ሲጠይቁት ስዕሉ አንገቱን ልክ መልስ እንደሚሰጥ አንገቱን ወዝውዞ አንገቱን አንቀሳቅሶ ገድዬላቸዋለሁ እንዳለ እዚህ አርሜንያ አርማንያ እዚህ ሀገራችን እዚህ ሸዋ ምድር ውስጥ 200 ኪሎ ሜትር ያለው ስዕሉ ደነነ ስዕል ከመ ዘይብል ኦ የሚለው ቀለም ቅድም ሊቃውንቱ የዘመሩ ሲዘመር አሁን ድረስ ይሄ ኃጢአቱ ውሸቱ የፖለቲካው ሐሰተኛው ያላቆመው እስካሁን ድረስ ስዕሉ ሲንቀሳቀስ ይታያል። በእውነቱ በረከት አለ። የቅዱስ መርቆሬዎስ በረከት ያለ ኢትዮጵያ ውስጥ ነው። የቅዱስ መርቆሬዎስ በረከቱ ይደርባችሁ ምዕመናን።